በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 5 ቀን የሚነበብ ስንክሳር። እንኳን ለኢትዮጵያዊ ጻድቃን ታላቁ አስገራሚውን ጣራው ክፍት ሆኖ ዝናብ የማይገባው ቤተ መቅደስ ላነጹ ለታላቁ አባት ለአቡነ አሮን ዘመቄት ቤተ መቅደስ ወይም መንክራዊ ለዕረፍት በዓል ጥርሳቸው እያበራ ለቤተ ክርስቲያን አገልግሎት ይሰጥ ለነበሩት ለአቡነ ገብረ ኢየሱስ ዘጎንደር ልደት በዓልና እግዚአብሔር ለሚወድ ሃይማኖቱ ለቀና ለኢትዮጵያዊ ንጉሥ ለአጼ ልብነ ድንግል ለዕረፍት በዓልና በሰላም አደረሳችሁ። አቡነ አሮን ዘመቄት ወይም መንክራዊ። የመቄቱ አቡነ አሮን ወላጅ አባታቸው የላስታው ጻድቁ ንጉሥ አጼ ገብረ መስቀል ናቸው። እናታቸው አመተ ማርያም ይባላሉ። የላስታ ነገስት የዘር ሐረጋቸውን ከንጉሥ ሰሎሞን ዘር ሲያሳዝን የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን በ920 እስከ 12053 ዓመተ ምህረት ገደማ ወይም በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያ ቅዱሳን ነገስታት የንግስታቸውና መጠሪያ የዛጉዌ ስርወ መንግስት ወይም የላስታ መጠሪያ መንግስት በመባል ይታወቃል። የንጉስ ሰሎሞን ዘር የሆነው መከራ ክርስቶስ ሶስት ልጆችን ወለደ። እነርሱም ጠንጠውድም፣ ግርማ ስዩምና ዣን ስዩም ናቸው። ጠንጠውድም ገብረ መስቀልን ወለደ። ገብረ መስቀልም አቡነ አሮንን ወለደ። ግርማንም ስዩም ይምርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ገብረ ማርያምንና ላሊበላን ወለደ። ገብረ ማርያም ነአኩቶ ለአብን ወለደ። እነዚህ ቅዱሳን ነገስት እንደ መልከ ጼዴቅ ዘፍጥረት 14:18 ክህነት ከንግስትና ቅድስና ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሕዝብንም በቅድስና በንጽህና አገልግለው አልፈዋል። አቡነ አሮን ግን ገና በ7 ዓመታቸው ነው ዓለምን ፍጹም ንቀው በአቡነ በጸሎት ሚካኤል እጅ የመነኮሱት። በ16 ዓመታቸው ዋልድባ ገዳም ገብተዋል። ነሐሴ 5 ቀን ገና ሲወለዱ ሙት አስነስተዋል። በሀገራቸው እየተዘዋወሩ ወንጌልን ሲሰብኩ የሸዋው ንጉሥ አንኮበር ድረስ ጠርቷቸው ሲሄዱ አዋሽ ወንዝ ሞልቶባቸው አገኙት። ሲሻገሩም ዳዊታችንን ወስዶባቸው ልጆቼን አመነኮሱብኝ በሚል ሰበብ ንጉሥ 7 ዓመት በግዞት አስሮ አስቀምጧቸው። ነገር ግን ከ7 ዓመት በኋላ አቡነ አሮን ተመልሰው በአዋሽ ወንዝ ሲመጡ መልአክ መጣና መቋሚያህን ወደ ወንዙ ላክ አላቸው። መቋሚያቸውንም ቢልኩ ከ7 ዓመት በፊት ወደ ወንዙ ገብቶ የነበረውን ዳዊታቸው ይዘው ወጡ። ዳዊቱም በውሃ አልሰራም አልራሰም ነበር። ይልቁንም አቧራውን አራግፎ ፈጣሪያቸውን አመስግነው ዳዊቶቻቸውን ይዘው ሄደዋል። ያ ዳዊቶቻቸውን ዛሬም ድረስ በጋይንት አበርጉት ቅዱስ ሚካኤል ይገኛል። ሰሜን ወሎ መቄት ወረዳ ውስጥ የሚገኘው እጅግ አስደናቂ ገዳማት ፍልፍል ዋሻ ሲሆን ጣራው ክፍት ነው። ክፍት በሆነው ጣራ በኩል ፀሐይ ሲገባ ስለሚያቃጥል ጥላ ይይዛሉ። ነገር ግን የጽድቁ ግዝት ስላለበት ዝናብ ወደ መቅደሱ ፈሶም አይገባም። እጅግ አስደናቂ ነው። አቡነ አሮን በዋልድባ ሜዳ አልፈው ሲሄዱ አንቺ ፀሐይን በቃላቸው ገዝተው አቁመውታል። ከታች ጋይንት ተነስተው መንገድ ሲሄዱ በሰንበት ቀን በሬ ጠምዶ ሲያርስ የነበረ ገበሬ ለምን በሰንበት ታርሳለህ ቢሉት ምቀኛ መነኩሴ ብሎ በጅራፍ ቢገርፋቸው በሬዎቹ ግን ፈጽሞ አልንቀሳቀስ ብለው ቆመዋል። በእነዚህ የተናደደው ገበሬም አቡነ አሮን መሬት ላይ ጥሎ ገረፋቸው። እርሳቸውም ተነሱ። ተነስተው ሲሄዱም ዛፎቹን ተነቅለው እየተከታተሉ ቃሎም አውጥተው በእነሱ አንደበት አመስግኗቸዋል። ከአቡነ አሮን መከራዊ አንደበት እግዚአብሔር አምላክ ረድኤት በረከት ያሳትፈን፣ ጸሎታቸው ይማረን፣ አሜን። አቡነ ገብረ ኢየሱስ ዘጎንደር የትውልድ ሀገራቸው ጎንደር ፎገራ ሲሆን መስከረም 5 ቀን ተወለደ። ጻድቁ የሚታወቀው አንድ ትልቅ ግብር አላቸው። እርሱም ጥርሳቸው ያበራ ለቤተ ክርስቲያን አገልግሎት ይሰጥ ነበር። መነኮሳቱ በጥርሳቸው ብርሃን ብቻ አገልግሎት ያካሂዱ ነበር። ጻድቁ ሲያርፉ ጥርሳቸው የ6 ሰዓት መንገድ ተሄዶ ሲያበራ ታይቷል። በጻድቁም ስም የተጠሩ ገዳማት በትግራይና ሽሬና በጎንደር ይገኛል። እረፍታቸው መጋቢት 5 ነው። ከአባታችን ገብረ ኢየሱስ እግዚአብሔር አምላክ ረድኤትና በረከት ያሳትፈን፣ በጸሎታቸው ይማረን። ምንጭ መዝገበ ቅዱሳን ከሚለው መጽሐፍ የተወሰደ። በዚችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብ